አሁን ስብሰባ አልቋል ወይ? መግለጫው ሲወጣ፣ መግለጫ የሚወጣው እንግዲህ ስብሰባ ሲያልቅ ነው። እስኪ ያለህን መረጃ አጋራ።
መልካም፣ እንግዲህ ስብሰባው ባለኝ መረጃ መሰረት አላለቀም። ወደኋላ እመጣበታለሁ። የተጀመረበት ቀን እሁድ ነው። የነገ ሳምንት እሁድ ዕለት አዲስ አበባ ገቡ። የብልጽግና ምክር ቤት አባላት የሚባሉት ከአስፈጻሚው አካል የብልጽግና ስራ አስፈጻሚ ቀጥለው ስልጣን ያለው ሰፋ ያለ አባላት የያዘው የብልጽግና ምክር ቤት፣ ድሮ የብልጽግና ማዕከላዊ ኮሚቴ የሚባለው አዲስ አበባ የገቡበት እሁድ ዕለት ነው። ከዛ ያው የአብይ ስብሰባ በጉብኝት ነው የሚጀመረው። አዲስ አበባ ውስጥ የአብይ ኮሪደሮችን ጉብኝት አደረጉ። ያው brainwash ሰዎቹ ከኢትዮጵያ except ከትግራይ ውጭ አብይ የሚያስተዳድራቸው የአብይ ክልል የሚባለው የተቀሩት ከትግራይ ውጭ አብይ ነው በቀጥታ እስከ ቀበሌ ድረስ የሚያስተዳድረው። ከሁሉም እነኚህ አካባቢዎች ስለሚመጡ፣ ትንሽ ከችግር ቦታ ስለሚመጡ እነኚህ የብልጽግና ምክር ቤት አባላት ጭንቅላታቸውን brainwash ያደርጋል። መጀመሪያ እነኚህ ኮሪደሮችን እንዲጎበኙና እንዲያዩ፣ ፈታ እንዲሉ፣ ጥያቄዎች እንዳይጠይቁ ምናምን መጀመሪያ እንትን ያደርጋል። እሁድ ዕለት ጉብኝት ነበር። ከዛ ሰኞ ንባብ ነው። ሁለት መጽሐፎች ናቸው የተዘጋጁት። ሁለቱ መጽሐፎች በኋላ እንመጣበታለን በዝርዝሩ ውስጥ፣ በኋላ ክፍል 2 ውስጥ እናነሳለን። ሁለቱ መጽሐፎች አንዱ የምርጫ ማኒፌስቶ ነው። ሌላኛው ደግሞ የጂኦፖለቲካ የሚባለው ሌላ መጽሐፍ አለ። ሰኞ ንባብ የምርጫ ንባብ ነበር። ማክሰኞ ደግሞ የጂኦፖለቲካ ንባብ ነበር። ከዛ ረቡዕ ደግሞ የቡድን ምክክር ነበር። በቡድን በአራት አምስት ቦታ ተከፋፍሎ ነው የኢህአዴግ ጽህፈት ቤት፣ ድሮ የኢህአዴግ ጽህፈት ቤት የነበረው 4 ኪሎ፣ አሁን የብልጽግና ጽህፈት ቤት ውስጥ በቡድን ተከፋፍለው ያው ስራ አስፈጻሚዎቹ ናቸው የሚመሩት። በቡድን ከፋፍሏቸው ነው ምክክር ሲያደርጉ ነበር። ሐሙስ ዕለትም ምክክር ነበር። የቡድን ቡድን ለቡድን የኃይል መድረክ ላይ ትናንት ነው የተገናኙት። ትናንት ዓርብ ዕለት ማለት ነው። እሱም የማጠቃለያ ብሎ አብይ ሰበሰባቸው። ከዛ አብይ ሰበሰባቸው፣ ነገራቸው እንጂ ከነሱ የሰማው ነገር የለም። ነግሯቸው የአብይ ማጠቃለያ ተብሎ እሱ ማጠቃለያ እየሰጠ already ደግሞ መግለጫ ወጥቷል። እና ከዛ ወደ ማታ፣ ትላንት ወደ ማታ ደግሞ አልቋል ተብሎ ጉብኝት ላይ ነበሩ። አዲስ አበባ ውስጥ ኮሪደሮቹን የአብይ ብልጭልጮቹን ሲያዩ ነበር፣ ፎቶ ሲነሱ ነበር። አጠቃላይ ከእሁድ ጀምሮ እስከ ትላንት ድረስ በዚህ ደረጃ ነው የሄዱት። ነገር ግን ከጉብኝት ትላንት ማታ ጉብኝት ሲጨርሱ ጨርሰናል፣ ሁለቱም አጀንዳዎች አልቋል ተባለና በኋላ ላይ አላለቀም፣ ነገ ጠዋት እንገናኝ ብሏቸው ሄዱ፣ ተበተኑ። ከዛ ዛሬ ጠዋት ደግሞ ተገናኙ። አሁንም ስብሰባ ላይ እንዳሉ ነው የምናገኘው መረጃ የሚያሳየው።
አሁንም አልጨረሱም ማለት ነው። መግለጫ ግን ወጥቷል። ስብሰባ ሳይጨርሱም ራሱ አብይም እየነገራቸው ለሻይ ሲወጡ ነው መግለጫ መውጣቱን ልክ እንደኛ ከሚዲያ የሰሙት ነው። እኛ ያሰባሰብነው መረጃ እንደሚያሳየው ተሳታፊዎቹ ራሳቸው ከሚዲያ ነው የሰሙት መግለጫ፣ የወጣውን መግለጫ። ያው የሰበሰባቸው ሰውዬ ራሱ ጽፎ ራሱ ለሚዲያ ልኳል ማለት ነው። ምንም ነገር አሁን ሚልኬሳ እንደተናገረው አንብበዋል፣ የተዘጋጀውን ጽሁፍ አንብበዋል። በቡድን በቡድን ተደራጅተው ምክክር አድርገዋል። ነገር ግን ከነሱ አንድም የተሰማ ሀሳብ የለም። ያቀረቡት ምንም ሀሳብ የለም። ይሄ እንግዲህ ብዙ ነገር የሚናገረው ነገር አለ። አንደኛ እናንተን የሚያገባችሁ ነገር የለም፣ ስርዓቱም የኔ ነው፣ አመራሩም የኔ ነው፣ እናንተ ለእኔ ተላልካችሁ ብቻ መኖር ነው የሚል መልእክት ያለው ነው የሚመስለኝ። እኔም ሀሳብ አለኝ የምትሉ ሰዎች አይደላችሁም። የተባላችሁትን አድርጋችሁ ደሞዛችሁን ተቀብላችሁ መኖር ነው የሚል ነው። ይሄ ግልጽ መልእክት ነው። በኢህአዴግ ጊዜ እንደዚህ አልነበረም። ይከራከራሉ። እንዲያውም አመራሮቹ ራሳቸው ብዙ ወቀሳና ግምገማ ነው የሚደርስባቸው። የትግል ጓዶች እየተባሉ ሁሉም ሰው እኩል ነው። ስራ አስፈጻሚም የ council ስብሰባም ሲገቡ፣ general assembly ም ሲገቡ ጓዶች ስለሚባባሉ ሁሉም ሰው አንድ ወንበር፣ እኩል ወንበር ላይ ነው የሚቀመጠው። መሪዎቹ ስብሰባውን የሚመሩት ቢኖሩ ራሳቸው። ብልጽግና እንደዚህ አይደለም። የአንድ ሰው ነው የሚጠራው፣ አንድ ሰው ነው። ከተማ እንዲጎበኙ የሚያዛቸው አንድ ሰው ነው። መግለጫ የሚያወጣው አንድ ሰው ነው። መግለጫውን ራሱ እንዲያነቡና የቃላት ማስተካከያ እንኳን ሀሳብ እንዲሰጡ እየተፈቀደላቸው ሁኔታ ይሄ ተሳታፊዎቹ በተለያየ መንገድ የላኩልን በጣም የተጨበጠ ነገር ነው የምንነግራችሁ። ስለዚህ መግለጫውን ራሱ አብይ ነው ያወጣ። አንድ ሁለተኛ፣ ሰዎቹ ሲመጡ እሁድ ነው የገቡት። መጀመሪያ የተደረገው የአብይን ብልጭልጭ ፕሮጀክት እንዲጎበኙ፣ ምክንያቱም ቅድም ምልኬሳ እንዳነሳው ከጦርነት አካባቢ ነው የሚመጡት። ህዝብ እየተጎዳ፣ ሰዎች በጠራራ ፀሐይ እየተገደሉ፣ ህዝብ ከቀዬው እየተፈናቀለ ካለበት አካባቢ ነው የሚመጡት። ዜጎች ከሚታገቱበት አካባቢ ነው የሚመጡት። ከገጠር ውስጥ ታጣቂዎች ከመንግስት ጋር አንገት ለአንገት ከተያያዙበት አካባቢ ነው የሚመጡት። በጣም ትልልቅ አደጋ ከሚከሰትባቸው አካባቢ የገጠር አካባቢዎች ናቸው እነኚህ ሰዎች የመጡት። አብይ ይሄንን ስለሚያውቅ፣ ይሄንን ነገር discuss ማድረግም ስለማይፈልግ እነሱን መጀመሪያ ምንድን ነው የሚያሳያቸው? አገር እያደገች ነው፣ የአገር እድገት ማሳያ ደግሞ ብልጭልጩ ነው ተመልከቱ የሚል ኮሪደር እያለ አበባ እየተከለ፣ መብራት እየዘረጋ፣ አስፋልት ዳር አንዳንድ ነገሮችን እየሰራ ያስጎበኛቸዋል ማለት ነው። እንግዲህ በዚህ ሁኔታ ነው የተጀመረው። 5 ቀን ተካሂዶ አልቋል ተብሎ ተነግሯቸው ሲያበቃ እንሄዳለን ብለው ሲዘጋጁ የስርዓቱ ባለቤት ነኝ ብሎ መግለጫ ያወጣው ሰውዬ እንደገና ተመልሶ አላለቀም እፈልጋችኋለሁ ኑ ያለበት ሁኔታ ነው። እንግዲህ ምልኬሳ እንደተናገረው ይሄ እንደ መግቢያ ነው ያነሳንላችሁ። እስኪ የተላከልንን መረጃ ሁለተኛ ክፍል ላይ ነው የምናነሳው። አሁን እስኪ ወደ መግለጫው ሄደን አንኳር አንኳር ነጥቦቹን እናንሳ። ምልኬሳ፣ እስኪ መጀመሪያ እንግዲህ መሪ ቃል ብለው ያወጡት እዛ ውስጥ በተደጋጋሚ የተቀመጠው ነገር መመከት፣ መትጋትና ማጥራት የሚል ነው። መሪ ቃላችን ነው ያሉትም እሱ ነው። እንግዲህ ቅድም እንደተናገርነው ተሳታፊዎቹ ሁሉም ክልል ተጠርተው የመጡት የስብሰባው ተሳታፊዎች የሚያውቁት ነገር የለም። ይህንን የመመከት፣ የመትጋትና የማጥራት ጉዳይ አያውቁት። አብይ ነው የጻፈው። አሁን የአብይን መግለጫ ነው የምንመለከተው ማለት ነው። ሁሉም ሰው እንዲረዳልን የምንፈልገው የብልጽግናን ስብሰባ ሁኔታ የሚመጣው ክፍል ላይ ነው የምናየው። አሁን የአብይን መግለጫ ነው የምንመለከተው። አብይ ራሱ ጽፎ ለሚዲያ ልኮ ያሰራጨው መግለጫ ማለት ነው። ሰዎቹ አያውቁት፣ አንድም ሰው አያውቅ እዛ ውስጥ። አሁን የአብይን መግለጫ ነው የምንመለከተው ማለት ነው። መመከት፣ መትጋትና ማጥራት ነው መሪ ቃሉ ነው የሚለው ምልኬሳ። ያንተ መረዳት ምንድን ነው? እዚህ ላይ ምንድን ነው የሚመከተው? የምን ትጋት ነው? ምንድን ነው ደግሞ ያልጠራ የሚያጠሩት ነገር ምንድን ነው? ያንተን ምልከታ እዚህ ላይ ልስማና ሌላ አንኳር ነጥብ አለች እዛ ላይ ስድስቱ የብልጽግና ይሁንታዎች የሚል፣ ወደዛ እናልፋለን።
መልካም፣ ወደ ሶስቱ ሜዎች ሳንገባ በፊት አንተ እንዳልከው መግለጫው የአብይ የግል አስተሳሰብ መግለጫ ነው። አንተ ቅድም በደንብ ብለሃል። አብይ ራሱ ጽፎ የብልጽግና ምክር ቤት አባላት ምንም አይነት ግብአት ሳይሰጡ ለሚዲያ ሰጥቶ ነው፣ ልኮ ነው ማጠቃለያ ለመስጠት የገባው። በነገራችን ላይ ሰኞ ንባብ፣ ማክሰኞ ንባብ፣ ረቡዕ የቡድን ውይይት፣ ሐሙስ የቡድን ውይይት ላይ አብይ የብልጽግና ጽሕፈት ቤት ሂዶ ከምክር ቤት አባላት ጋር ቁጭ ብሎ አልተመካከረም። ምን አደረገ? ትናንት አርብ ዕለት ወደ ቤተ መንግስት ስብሰባው የተካሄደው የብልጽግና ጽሕፈት ቤት ነው። ማጠቃለያውን ደግሞ ወደ ቤተ መንግስት፣ ታችኛው ቤተ መንግስት ጠርቷቸው የብልጽግና ምክር ቤት አባላት ወደ አብይ ሄዶ ከአብይ ለመስማት ነው ወደ ታች ሄዱት። አብይ ከብልጽግና ምክር ቤት አባላት ጋር ምንም አልተገናኘም። ዶኩመንቶቹን ጻፈ፣ አንብቡ አላቸው። እዛ አንብቦ ነው። በነገራችን ላይ የሁለቱ መጽሐፎች አይወጡም። የብልጽግና እኔም ለተወሰነ ጊዜ ብልጽግና ማዕከላዊ ኮሚቴ አባል በነበርኩበት ጊዜ እዛው አንብበ እዛው ነው ትተህ ሞባይል ይዘህ አትገባም፣ document ይዘህ አትወጣም። በቃ ምስጢር ነው። ምስጢር ተብሎ ለህዝብ ለኢትዮጵያውያን ምስጢር ተደርጎ እዛ አንብበህ እዛው ነው የምትሄደው። ምንድነው
እዚህ ላይ ምልኬሳ ሳታልፍ ምንድን ነው መቆጣጠሪያ መንገዱ? ከዚህ ሁሉ ሰው አንድ ኮፒ እንኳን ሁለት ኮፒ እንኳን እንዳይወጣ የሚቆጣጠሩበት መንገድ ምንድን ነው?
እንዲህ ወደ ስብሰባ አዳራሽ ስትገባ ኤርፖርት መግቢያ ሁላችንም እናውቃለን አይደል? የኤርፖርት ፍተሻ ነው ያለ። ምንም አይነት ቀበቶ ይዘህ አትገባም። ወረቀት ይዘህ አትወጣም። አንብብ የተባልከውን ሁለት booklet ወይ መጽሐፎችን ይሰጥሃል። እሱን እዛው አንብበህ ጨርሰህ ፈርመህ ነው የምታስረክበው። By the way
በግል ነው የሚያስረክቡት ተመልሰው።
ታዲያስ?
ፈርመው ተቀብለው ፈርመው ይመልሳሉ ማለት ነው።
አዎ። እና ምንም አይነት ማጭበርበር አይቻልም።
ቀጥልሽ።
እንግዲህ ኢትዮጵያውያን ነው እንጂ ማንን ነው የምትደብቀው? የሚደበቅ ሰው አለ እንዴ? ስለዚህ የምትደብቀው ህዝብን ነው አይደል? ከወጣ የሆነ የምትደብቀው ነገር አለ። እና የፓርቲ ተብሎ ከዚህም በፊት ፓርቲው ራሱ በቀጥታ ስርጭት እናደርጋለን ስላልነበረም አብይ በቀጥታ ስርጭት ኢህአዴግ እኮ የምስጢር ስብሰባ ነው፣ ኢህአዴግ እንደዚህ ነው፣ ኢህአዴግ እንደዚህ ነው የተባለው በዚህ። አሁን ደግሞ አብይ ምንድን ነው ያደረገ? ከኢህአዴግ የባሰ። በኢህአዴግ ጊዜ እኮ ዶክመንቶችን ይዘህ ትገባለህ። ኢህአዴግ አባላቱን ያምናል። ቢያንስ ቢያንስ የማዕከላዊ ኮሚቴ አባላትን ያምናል ኢህአዴግ። አብይ እኮ የማዕከላዊ ኮሚቴ የምክር ቤት አባላትን ስለማያምን ዶክመንቶችን እዛው መልሰህ ትሄዳለህ። ስለዚህ አሁን አብይ ከምክር ቤት አባላት ጋር አልተገናኘም። ወደ ቤተ መንግስት ስብሰባ አዳራሽ አለ፣ ወደዛ ግቡ ተባለ። እዛ ገብቶ ከአብይ ሰምቶ ነው የወጡት። አብይን አንድ ጥያቄ እንኳን አልጠየቁም። አንድ ጥያቄ እንኳን አልጠየቁም። እዛው ታች በቡድን ተጠያቁ ተባለ፣ እዛው ጨረሱ። ስለዚህ አብይ እዛ ፓርቲው የግል ስላልከው ነው ቅድም የግለሰብ የአብይ ንብረት PLC ነው። መግለጫውም የአብይ መግለጫ ነው እንጂ የምክር ቤቱ አባላት መግለጫ አይደለም ያልከው ትክክል ነው ለማለት ነው። እሱ እንደዛ ካልኩ በኋላ ይሄ መሪ ቃል ተብሎ መመከት፣ መትጋትና ማጥራት መሪ ቃል ተብሎ ስብሰባው ተካሄደ። አጠቃላይ ይሄ ስብሰባ እንደዛ ተብሎ በኋላ እንመጣበታለን። ሁለቱ አጀንዳዎች ውስጥ እንደዚህ አይነት ነገር የለም። ይሄ የአብይ መግለጫ ነው። የአብይ ማጠቃለያ ነው። Pointless የሆነ ምንም አይነት የሀገሪቷን ችግር የማያሳይ የአብይ ጭንቀት ማጠቃለያ ነው ይሄ መግለጫ የተባለው። አብይ ተጨንቆ መመከት አለብን ብሎ ያለቀሰበት መግለጫ ነው። መመከት ማለት እንግዲህ የሆነ እየተደበደብክ ነው። ስለዚህ መመከት አለብን፣ እያለቅን ነው፣ እየተሸነፍን ነው ማለት ነው። በሌላ ቋንቋ አብይ በዛ ደረጃ አስበው መመከት አለብን፣ አቋማችን ወርዷል፣ ተሸንፈናል እያለ ይሄንን መግለጫ ጻፈ። ይሄንን ለማጠቃለያም ሰብሰብ አድርጓቸው ነገራቸው። ለሚዲያም ቀድሞ ነው የላከው። ስለዚህ አንዱ የመመከት ጉዳይ ማንን ነው የሚመክተው? ስለዚህ አሁን የኢትዮጵያ ሕዝብ ከአብይ ጋር ተናንቋል፣ ከአብይ ስርዓት ጋር ተናንቋል። ማንን ነው ስልጣኑን ይመክታል? የአብይ ስልጣን እየተነቃነቀ ነው። ስለዚህ አሁን መመከት አለብን ብሎ ዋናው የመሪ ቃል አድርጎ የመጀመሪያ መሪ ቃል ብሎ ያወጣው አብይ ስልጣኔን መመከት አለብኝ፣ አሁን ሂጃለሁ፣ በቃ ወድቄያለሁ፣ ተሸንፌያለሁ ብሎ በጭንቅላቱ አምኗል አብይ። መመከት ያለብን self defense ላይ ነው አብይ። አንዱ ይሄ ነው። የመግለጫውን ከላይ እስከታች ስናነብ ሁላችንም አንብበናል። መመከት ስራ ነው ያደረገው። ስለዚህ የኢትዮጵያ ሕዝብ የትግሉ አንድ ላይ አንድ በመሆን በመተሳሰር በትብብር እያደረገ ያለው የኢትዮጵያ ሕዝቦች ሁሉም ክልሎች አካባቢ እየተደረገ ያለው ትግል አብይን አነቃንቆታል። የስልጣኑን ምሰሶውን ያነቃነቀበት እሱን ያመነበት መግለጫ ይመስለኛል። አንዱ ይሄ ነው። ሌላው በቀጥሎ ደግሞ ማጥራት ነው ማትጋት ያለው አሁንም ይሄም defensive side ነው። ወርደናል ነው። ትንሽ ጠንከር እንበል፣ እዛው ያዝ እንበል፣ በንፋስ ወዲህ ወዳ ባንል፣ በውስጥ በኩል የመንግስት አሰራር እንደወደቀ ያሳያል። የእሱ ሰራዊትም ለአብይ ብዙም እየተላላኩ አይደሉም፣ ተዳክሟል። አሁን ጉልበት የለውም አብይ። ስለዚህ በመንግስት መዋቅርም በሰራዊትም በፓርቲም አብይ ስርዓት ተዳክሟል። ስለዚህ እሱን በማትጋትና ምናምን ብሎ በመሪ ቃል ያችን ብለዋል። በውስጣችን ደግሞ ማጥራት አለብን ብሎ ያወጡት ሰርጎ ገቦች አሉ፣ ባንዳዎች እኛ ውስጥ ገብተዋል፣ ባንዳ ይላሉ እንግዲህ። ስለዚህ እሱን ማጥራት አለብን፣ ከውስጣችን የምናባረው የምናስረው ሰዎች ይኖራሉ ብሎ የውስጥ የራሱን አመራሮችን እያሸበረ ነው። የራሱን ካድሬዎችን እያሸበረ ለእኔ ካልተላላካችሁ፣ እምቢ ካላችሁ የሚደርስባቸው ነገር አለ ብሎ ማስፈራሪያ ጭምር ነው። ወዲህ ወዲያ ባትሉ ይሻላችኋል ብሎ አጠቃላይ እንመጣበታለን። ይሄ ሶስቱ የአብይ መሪ ቃል ሆኖ መግለጫውን መመከት፣ ማትጋትና ማጥራት ብሎ ያወጣው ሙሉ በሙሉ ተሸንፈዋል፣ ተሸንፌያለሁ ብሎ ያወጀበት መግለጫ ይመስለኛል። ኢታና።
መልካም፣ አንድ ሁለት ሀሳቦችን በዚህ ላይ አንስቼ ወደሚቀጥለው እንሄዳለን። መጀመሪያ ስለ document ኡ አንተ ያነሳኸው ከማን ነው የሚደብቀው? በመጀመሪያ የሚደብቀው በነገራችን ላይ ከብልጽግና አባላት ነው። አሁን 7 ሚሊዮን ነው ስንት ሚሊዮን አባላት አለኝ ብሎ ሁል ጊዜ በሚዲያ የሚለፍፈው አብይ ራሱ ነው። ግን document፣ የፓርቲውን document ይደብቃል። ምክንያቱም ፓርቲው የኔ የግል ንብረት ነው ብሎ ስለሚያምን፣ አያገባችሁም ስለሚል። የአብይ አስተሳሰብ በጣም የሚያስደንቀው አንደኛ ፓርቲውን እኔ ነኝ በባለቤትነት የያዝኩት ምመራው ብሎ ሲያበቃ፣ በሌላ በኩል ደግሞ ተግታችሁ ለዚህ ፓርቲ ስሩ የሚል ሰውዬ፣ ተግታችሁ ለዚህ ፓርቲ ስሩ። የእሱ አስተሳሰብ ስለተቀጠራችሁ ደሞዝ ስለምትበሉ ነው የምትሰሩት። ይሄም መንግስትነትን በተመለከተ ግን በወረዳ ደረጃም በቀበሌ ደረጃም የሚፈጸመው የኔ ሀሳብ ነው የሚል ሰውዬ ነው። ይሄ ነው እና document ኡን የሚደብቀው በመጀመሪያ ደረጃ ከብልጽግና አመራሮችና አባላት ነው። አንድ ኮፒ ከሌላቸው እነኚህ ሰዎች ምንድን ነው የሚባለው? እስኪ የሚገርም ነገር እኮ ነው። አሁን እዛ ተሰበሰቡ፣ ሁሉም ፈርመው ተቀበሉ፣ ፈርመው መለሱ። እንግዲህ ከተነጋገሩ፣ ተወያዩ፣ ከዛ ወደ ቤታቸው ይመለሳሉ ብልጭልጭ ጎብኝተው። ስለዚህ የሀሳቡ ባለቤትም አይደሉም፣ ለማስፈጸምም ባይተጉ የሚገርም አይደለም ማለት ነው። መመከት ምንድን ነው ነው ከምንድን ነው የሚመከተው የሚለውን አንድ ሁለት ሀሳቦችን ላንሳ። መመከትን በተመለከተ የአብይ መግለጫ ነው ብለናል። የአብይ መግለጫ መሆኑን በማስረጃ ነው እየተናገርን ያለ ነው። ራሱ ነው ጽፎ ለሚዲያዎች የላከው እንጂ አባላቱ አያውቁትም። Even ትንሽ የጥቂት ሰዎች ኮሚቴ እንኳን የለም ይሄንን ነገር ያረቀቀ ሀሳብ የሰጠም የለም። እንዲያውም ሲነጋገሩ የተላከልን መረጃ ሰዎች ሲነጋገሩ ለሻይ ወጥተው መግለጫ አውጥተናል እንዴ ለካ አውጥተናል በቃ ተው ብለው ሲቀላለዱ እንደነበረ ሁሉ እናውቃለን። ማለት ምንም ነገር ማድረግ ስለማይችሉ እዛ ውስጥ ማለት ነው።